ጻድቁ ነፍሱን እያስጨነቀ ኃጥእ ግን ከፍ ከፍ ያለበት የጽድቅ መሰረቶች እየፈረሱ ነው። ጻድቅ ምን አደረገ? ጻድቅ ምን መስራት አለበት? የእግዚአብሔር ዙፋን ይላል ጽድቅና ፍርድ ነው። ዕንባቆም አንዱ በትልቅ ጩኸት በእግዚአብሔር ፊት እንዲቆም ያደረገው ሁለት ነገር ፈርሷል ብሎ ጽድቅና ፍርድ። አንተ ግን ጽድቅን ውደድ፣ ግን በጽድቅ ጉዳይ አትደራደርም። እነዚህ ሁለት ሰዎች ተመሳሳይ የሚያደርጋቸው መከራው፣ ችግሩ፣ ፈተናው ብቻ ሳይሆን ወደ እግዚአብሔር መምጣታቸው። ልክ ለዕንባቆም ልክ ለዳዊት ይህንን ምዕራፍ በክብር እንደዘጋው የሕይወትን ምዕራፍ በክብር ይዘጋዋል። በቅንፍ 11 ነው። በጌታ በኢየሱስ ስም አነባለሁ። በእግዚአብሔር ታመንኩ፣ ነፍሴ እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውን ባውታር አዘጋጅተዋልና፣ ልበ ቅኖችን በስውር ይነድፉ ዘንድ አንተ የሠራኸው እነሆ እነርሱ አፍርሰዋል። ጻድቅ ግን ምን አደረገ? እግዚአብሔር በተቀደሰ መቅደሱ ነው። እግዚአብሔር በዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታል፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጽድቅን ኃጥእን ይመረምራል፣ አመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥእ ላይ ያዘነብላል፣ እሳትና ዲን አውሎ ነፋስም የጽዋቸው ዕድል ፋንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነት ግን ፊቱን ታየዋለች። ክፍል መዝሙረ ዳዊት የጻፈው ነው። የመዝሙር መጽሐፍትን አብዛኛው ስንመለከት የፍርድ፣ የበቀል፣ የምስጋና እንደገና በኃጢአት በበደል ውስጥ ሆኖ ደግሞ የንስሐ መዝሙር እንደያዘ ያው መጽሐፍ ቅዱስ ይነግረናል። አብዛኛው መዝሙር የዳዊት መዝሙር ቢሆንም የተወሰኑ ደግሞ ሰዎች የገቡበት እንደነ አሳፍ አይነት እንደነ ቆሬ ልጆች አይነት የገቡበትም መዝሙር እንዳለ መጽሐፍ ቅዱስ ይናገራል። በተለይ መዝሙረ ዳዊትን ስንመለከት ዛሬ እግዚአብሔር ቃል የምናገርበት ክፍል ዳዊት የተናገረውን አንድ ነገር አይቶ አንድ ነገር ተመልክቶ የእግዚአብሔርን ፊት የፈለገበትን እሱን ነጥብ ነው ዛሬ ከእናንተ ጋር ማየት የምፈልገው። ገና ምን ብሎ ይጀምራል? የመዘምራን አለቃ የዳዊት መዝሙር ብሎ ነው የሚጀምረው። አንድ ነገር አየው፣ ጻድቁ ሲሰደድ፣ እግዚአብሔርን የሚፈሩ ሰዎች ሲጨነቁ፣ እንደ ወፍ ብረሪ ሲሉ፣ በመከራና በፈተና ባለመረጋጋት ሕይወት ውስጥ ሆነው ተመለከትኩ። ኃጥእ ግን እንደፈለገ ሲሆን፣ የኃጥእ መንገድ የኃጥእ ጎዳና እንደፈለገ ሲወጣ እንደፈለገ ሲገባ አየው። የኃጥእ መንገድ ደግሞ ስውር ነው ይላል ዳዊት። አደባባይ ላይ አይደለም፣ ፊት ለፊት አታዩትም፣ ነገር ግን ስውር ነው። ተሰውሮ ነው የሚያጠቃው፣ ተሰውሮ ነው ሰው የሚጥለው እና ይነድፋል ይላል። 10 አውታር ባለው ፍላጻ ተከታትሎ ይመታል፣ ተከታትሎ ይወጋል እያለ ዳዊት ይናገራል። ነፍሴን እንደ ወፍ ብረሪ አሏት። ጽድቅ የተዛባበት፣ እውነት የወደቀበት፣ ኃጥእ ከፍ ያለበት፣ የእግዚአብሔር ሰዎች በጭንቅ የሚሄዱበት ጊዜ ይመስላል። ይሄ ጊዜ እጅግ እጅግ ከባድ ጊዜ። መክብብ ላይ ሰለሞን እንዳለው ማለት ነው፣ የመሪን ስህተት አየሁ አለ። ባሪያ ንጉሥ ሲሆን፣ ንጉሥ ደግሞ ባሪያ ሲሆን አየው፣ ይሄ የመሪ ስህተት ነው ብሎ ይናገራልና ጻድቁ እየተጨነቀ፣ ጻድቁ በምጥ ውስጥ እየሄደ፣ ጻድቁ ነፍሱን እያስጨነቀ፣ ኃጥእ ግን ከፍ ከፍ ያለበት፣ ኃጥእ ቦታውን የያዘበት፣ እንደፈለገ በስውር የሚመታበት የሚነድፍበት ነገር አየሁ ይላል። ስለዚህ ምን ይላል? ፍላጻዎቻቸው 10 በአውታር አዘጋጅተዋል፣ ልበ ቅኖችን በስውር ይነድፋሉ። ዳዊት ሲያያቸው እነዚህ ክፉዎች ቤቱን የሞሉ አደባባዩን የሞሉ የማ ጠላት እንደሆኑ ታውቃላችሁ? የጽድቅ ሰዎች ጠላት፣ የቅን ሰዎች ጠላት ተከታትለው ሲነድፉ አይቻለሁ ይላል። ግን ይሄ ሁሉ ሆኖ ብሎ የሚያነሳው ነጥብ አለ። አንተ የሰራኸውን እነርሱ አፍርሰዋል። የጽድቅ መሰረቶች እየፈረሱ ነው። እነዚህ ስውር ሆነው እያጠቁ ያለ፣ በስውር እየሄዱ ያለ፣ በስውር የማይታዩ ግን እያፈረሱት ያለ ጽድቅን ነው፣ እውነትን ነው፣ መሰረት ነው እየፈረሰ ያለ። ትልልቅ ህንፃዎች መሰረታቸው ጥሩ ሆኖ ካልተሰራ ህንፃዎቹ ይወድቃሉ። አንድን ነገር ለማፍረስ ከፈለክ ከመሰረቱ ምታው፣ ምንም በቀላሉ መውደቅ ይችላል። ስለዚህ target አርገው እያጠቁ ያለው፣ target አርገው እያፈራረሱት ያለው መሰረት ነው። ጽድቅን ነው እየመቱ ያለው፣ እውነትን ነው እየመቱ ያለው፣ የእግዚአብሔርን ፍርድ ነው እየመቱ ያለው። አደባባይ ሞልተው በትክክል ይሄንን ነገር እንዲፈርስ እየሰሩ ነው ይላል ዳዊት። ግን ጻድቅ ምን አደረገ? ዛሬ መልእክቴ ይሄ ነው። ጻድቅ ምን አደረገ? ጻድቅ ምን መስራት አለበት? በጽድቅ የሚሄድ ሰው ምን መሆን አለበት? ይደንቀኛል። በመዝሙር 97 ላይ ሲናገር የእግዚአብሔር ዙፋን ይላል ጽድቅና ፍርድ ነው። የዙፋኑ መሰረት ጽድቅና ፍርድ ነው ብሎ ይናገራል። እግዚአብሔር ዙፋን አለው። ከዙፋኑ መሰረቱ ግን ጽድቅና ፍርድ ነው። ስለዚህ target አድርገው እየመቱ ያለው ጽድቅንና ፍርድን ነው። ቀጥሎ እግዚአብሔር እንዳይመለክ፣ ቀጥሎ እግዚአብሔር ከፍ ከፍ እንዳይል እነዚህ መሰረቶች መመታት ጀምረዋል እያለ ነው ዳዊት የሚናገር። ስለዚህ ጻድቅ ምን አደረገ? ተጠያቂ የሚያደርገው አሁንም ወደ ጻድቁ ነው። ጻድቁ በዚህ ውስጥ ምንድን ነው መስራት ያለበት? አብሮ ተደባልቆ መሄድ አለበት? አብሮ ተቀይጦ ማፍረስ አለበት? አብሮ ተባብሮ ይሄንን ነገር ማውደም አለበት ወይስ ማስጣል አለበት? ማዳን አለበት? ዳዊት እየፈረሰ ያለው ጽድቅና እውነት ነው። ጽድቅና ፍርድ ነው። ይሄ ደግሞ የእግዚአብሔር የዙፋኑ መሰረት ነው። እነዚህ ነገር ከፈረሱ በኋላ አውሬው እንደፈለገ መጥቶ እኔ አምላክ ነኝ ለማለት በቃ በሩ ይከፈትለታል፣ ደጁ ይከፈትለታል። ስለዚህ ጻድቅ ግን ምን አደረገ? ዛሬ እግዚአብሔር ሕይወታችንን ይሞግታል፣ ኑሯችንን ይሞግታል። አብረን እያፈረስን ነው ወይስ እያዳንን ነው? ወይስ ምን እያደረግን ነው? የእግዚአብሔርን ሰዎች አጠና ነበር ሰሞኑን። ዳዊት የገጠመውን አይነት ዕንባቆም ገጥሞታል። ከምዕራፍ 1 ላይ ስትመለከቱ ጻድቁን ሰው ኃጢአተኛው ሲውጠው አየው፣ ፍርድ ሲላላ አየው፣ ጽድቅ ሲወድቅ አየው፣ እውነት ሲወድቅ አየው። ስለዚህ ምን ችግር አለ? እነዚህን እሴቶች ከተመቱ የጨለማው ገዢ እንደፈለገ ገብቶ ሕይወትህን ኑሮህን ሊያምስ ይችላል። ስለዚህ ምንድን ነው ይሄ ነገር እየሆነ ያለው? ዕንባቆም አንዱ በትልቅ ጩኸት በእግዚአብሔር ፊት እንዲቆም ያደረገው ሁለት ነገር ፈርሷል ብሎ ነው። ጽድቅና ፍርድ፣ ጽድቅና ፍትህ። እግዚአብሔር የፍትህ አምላክ ነው። እግዚአብሔር የጽድቅ አምላክ ነው። ግን በዕንባቆም ዘመን ይሄ ነገር ሲፈራርስ አየ፣ ሲመታ አየ። ስለዚህ ማንም ሰው ማንንም አይጠይቅም። ብድግ ብሎ ጻድቁን ሰው ያስጨንቃል። ጻድቁን ሰው ያስለቅሳል። ጻድቁ ቆዝሞ ይሄዳል፣ ኃጢአተኛው ደግሞ ቀና ብሎ ይሄዳል።
የዘመኑ ገጽታ፣ የዘመኑ ጊዜ፣ የዘመኑ መልክ ይሄ ነበር ዕንባቆምም የተነሳበት። ጻድቅ ግን ምን አደረገ? በዚህም ዘመን ወገኖች በሕይወታችን እንደ አገር፣ እንደ ሕዝብ፣ እንደ ግለሰብ ማን ነው ዛሬ ቀና ብሎ እየሄደ ያለው? ጻድቁ ነፍሱ ተጨንቃለች፣ ልክ እንደ ሎጥ። ጻድቅ ሎጥ ግን ነፍሱ ምን አደረገ? አስጨነቀ። ሌላው ይበላል፣ ሌላው ይጠጣል፣ ሌላው ይዝናናል፣ ሌላው እንደፈለገ ይሆናል። እግዚአብሔር ደግሞ የጥፋት ውሃ ይመጣል መርከብ ስራ የተባለው ጻድቅ ሎጥ ግን ነፍሱ ተጨነቀች። እንደፈለገ ትውልድ ይሆናል። ጻድቅ ግን ምን አደረገ? እኔ በዚህ ዘመን እግዚአብሔር ጥያቄ ያለ ይመስለኛል። አብረን የእግዚአብሔርን የጽድቅ መንግስት፣ የእውነት መንግስት እያፈረስን ነው? እንዲጠፋ እየሰራን ነው ወይስ ይሄ ጥቂት መብራት እንዳይጠፋ፣ ይሄ የጽድቅ ህይወት፣ ይሄ የቅድስና ህይወት፣ ይሄ እግዚአብሔርን የመፍራት ህይወት፣ ይሄ ትንሽ ጭልጭል እያለ ያለ ህይወት እንዳይጠፋ እየተጠነቀቅን ነው ወይስ ከጠላት ጋር ተባብረን እያፈረስን ነው? ዛሬ እግዚአብሔር ቤት ችግር የለም። እየጠጡ መዘመር፣ እየጠጡ መስበክ፣ እንደፈለገ እየጨፈሩ እንደፈለገ እየሆኑ ማገልገል፣ መሮጥ፣ ምእመን መሆን ቀላል ሆነ። ጽድቅ የጽድቅ መሰረት እየፈረሰ አንተ ትሟገታለህ፣ እኔ እሟገታለሁ። No የአባቴ ቤት እንዲህ አይደለም ብለህ ትነሳለህ። የሚያስደስታችሁ ግን ቅሬታዎች እየተነሱ ነው። ቤቱ ይታደሳል። ቤቱ የጸሎት ቤት ይሆናል። ቅሬታዎች ይነሳሉ። የትውልድ መሰረት እየፈረሰ ነው አለ ዳዊት። ጻድቅ ግን ምን አደረገ? ችግር የለም ዘመኑ ነው ይፍረሳ። ችግር የለም ጊዜው ነው ይበተና። ችግር የለም። እኔ አንድ church ሄድኩኝ ልጆቼን ይዤና ይጨፈራል። ያው እግዚአብሔር ምስክሬ ነው እና መዝሙር ተብሎ ይጨፈራል። እና ፕሮግራም መሪው ምን አለ፣ በቃ ጭፈራ ይሄ ቪዲዮ ምናምን እንዳትቀርጹ፣ አሁን በቃ መዝሙር ይዘመራል ተባለ። ይሄ አሸንክታ ምናምን ተደረገ፣ ተጨፈረ። ከዛ እኔ ልጆቼን አንጠልጥዬ ወጣው ማለት ነው። ከዛ አንዲት ሴት ለምንድን ልጆችሽን ይዘሽ የምትወጪው አለችኝ። ታዲያ እኔ የመጣሁት እኮ የእግዚአብሔር ቤት መስሎኝ ነው፣ ዘፈን ቤት እንደገባው አልመሰለኝም። እና ልክ አይደለም ስላት እንዲህ አለችኝ። ቆም ያዝ አደረገችኝ። ታዲያ ዓለም ሄደው ከሚጨፍሩ እግዚአብሔር ቤት ቢጨፍሩ አይሻልም አለች። ምነው ስልጣን ኖሮኝ ገርፌ ባስወጣው። የትውልድ መሰረት እየፈረሰ ነው አለ ዳዊት። ጻድቅ ግን ምን አደረገ? ዛሬ የምናገርበት ርዕስ እኛ ምን እናርግ? ጻድቁ ዳዊት ምን አደረገ? በመጀመሪያ ይላል በዚህ ሁሉ ግን አለ እንዲህ የፈረሰ ኃጢአተኛው ጻድቁ እየተጨነቀ ኃጢአተኛው ከፍ ከፍ እያለ ባለበት ጊዜ ላይ አንድ ነገር አየሁ አለ። እግዚአብሔር በተቀደሰ መቅደሱ፣ እግዚአብሔር በዙፋኑ ላይ አለ። ከኔ በላይ አለ። እኔ ከምቀናለት በላይ አለ። የቤቱ ባለቤት አለ። የጻድቅ ሰው ብርታት፣ የጻድቅ ሰው አቅም፣ የጻድቅ ሰው ጉልበት ይሄ ነው። እግዚአብሔር በዙፋኑ ላይ አለ። ዳዊት ፍርስራሹን ሲያይ የተበላሸውን ነገር ሲመለከት በጣም ልቡ ያሳዝናል፣ ውስጡን ያስቆዝማል። ትቶት ይሂድ ወዴት ይሂድ? ግን አንድ ነገር አለ፣ እግዚአብሔር በዙፋኑ ላይ አለ። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር በዙፋኑ ላይ አለ ብለህ ካልተነሳ ጊዜው ልብ የሚያወድቅ ነው። ጊዜው ልብ የሚያወርድ ነው። ጊዜው መንፈስን ዝቅ የሚያደርግ ጊዜ ነው። ግን አንድ እውነት እነግራቸዋለሁ፣ እግዚአብሔር በዙፋኑ ላይ አለ። ገና ዳዊት ሲናገር እግዚአብሔር በተቀደሰ መቅደሱ አለ አለ። እየተበላሸ የትውልድ መሰረት እየፈረሰ ኃጢአተኛው ጻድቁን እያስጨነቀ እያሳደደ ውሸት በዝቶ አመፅ በዝቶ፣ ሌብነት በዝቶ፣ ግፍ በዝቶ እግዚአብሔር አለ። አዎ አለ። ዕንባቆምም እንደሱ አለ አይደል? ምዕራፍ 2 ላይ፣ ምዕራፍ 1 ላይ የምሬት፣ የለቅሶ፣ የዋይታ፣ የጩኸት፣ በጣም የሰቆቃ፣ ምንድነው ጉዱ? እስከ መቼ አትፈርድም? እስከ መቼ አትመጣም? ይሄን ጉድ መቼ ነው በቃ የምትለው? ኧረ ግራ ያጋባል አለና ዘወር ሲል እግዚአብሔር ግን በተቀደሰ መቅደሱ በዙፋኑ ላይ አለ። የእግዚአብሔር ሕዝብ ሆይ፣ በምታየው ነገር ልብህ አይውረድ። በምትሰማው ነገር ልብህ አይውረድ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በተቀደሰ መቅደሱ አለ። ያለዛ ዕንባቆም በርትቶ እንዴት ይጸልይ? ዳዊት በርትቶ እንዴት በእግዚአብሔር ፊት ይህንን ፍርስራሽ ለመስራት ይነሳ? ጻድቅ ምን አደረገ? እግዚአብሔር በዙፋኑ ላይ እንዳለ አወቀ። እግዚአብሔር ሕዝብ ዛሬ እናገራለሁ። ፍርስራሹ ብዙ ነው። መንፈሳዊ እሴቶች የፈረሱበት ብዙ ነው። የጽድቅ ነገሮች የተመቱበት ብዙ ነው። ቢሆንም ግን እግዚአብሔር በዙፋኑ ላይ አለ። ያያል፣ ይመለከታል። ያለ አይመስልም፣ ግን ያያል። ስለዚህ እግዚአብሔር በዙፋኑ ላይ ብለህ ተነሳ። ሁለተኛው ዳዊት የሚናገረው ነገር አለ በዚሁ ላይ፣ እግዚአብሔር ለእያንዳንዱ እንደ ስራው ይከፍላል ይላል። ዋጋን ይሰጣል። ዛሬ ኃጢአተኞች ቀና ቀና ብለው ሊሆን ይችላል። አመፀኞች ቀና ቀና ብለው ሊሆን ይችላል። ነገ ግን ቀና ቀና የማይሉበት ጊዜ ይመጣል። እግዚአብሔር ጻድቅ ፈራጅ ነው። ለዚህ ነው ራእይም ላይ ሲናገር ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ በማን ነው አለ? በእጄ ነው አለ። እግዚአብሔር ምን አየ በዚህ ውስጥ በፍርስራሽ ውስጥ? አንደኛ እግዚአብሔር በዙፋን ላይ እንደሆነ አየ። ሁለተኛ ደግሞ ሰዎች ለዘሩ ዘር አጨዳ የሚባል አለ። አንዳንዴ አይመስልም አይደል? የእኛ ሀገር ነገርማ ምንም አይመስልም። የምድሪቱ ነገር ምንም አይመስልም። ሰው እንደፈለገ የሚሆንበት ሰዓት ነው አይደል? ግን የሚደንቃችሁ አጨዳ አለ። ስንዴ ዘርተ በቆሎ እንደማታጭድ ሁሉ አመፅ ዘርተ ጽድቅ አታጭድም። አንተ ባትኖርም ዘርህ ያጭዳል። ትውልድህ አልፎ ሄዶ ያጭዳል። ዛሬ ግን የክርስቶስ ኢየሱስ ደም ጣልቃ ይግባ፣ ጣልቃ ይግባ። አንዳንድ ሰው ለልጆቹ አያስብም ግፍ ሲሰራ፣ ለልጆቹ አያስብም፣ ለነገው ትውልድ አያስብም። እንደፈለገ ነገሮችን ሲያደርግ እሱ ያልፋል፣ በልጆች አደርጋለሁ ሲለው ሕዝቅያስን ነው አደለ? በአንተ ዘመን አላረግብህም፣ አንተ ትኖራለህ 15፣ ግን ነገርየው ይቀጥላል ወደ ልጆች ሲለው እሺ በቃ ችግር የለም አለ። ያድነን እስቲ ያድነን በሉ ወገን። ለልጆቻችን መልካም ነገር ነው እንጂ ማትረፍ ያለብን መከራ፣ ስቃይ። ምን አለ እዚሁ ክፍል ላይ? እግዚአብሔር ዋጋን ይከፍላል። ለምናረገው ነገር መልካም ነገር ካደረግን እግዚአብሔር በመልካም ይመጣል። ክፉ ነገር ካደረግን እግዚአብሔር በክፉ ነገር ይመጣል። እዚሁ ላይ ይናገራል። ሶስተኛ ዳዊት ከዚሁ ሐሳብ ውስጥ ምን ይላል? እግዚአብሔር ጽድቅን ይወዳል። ጻድቁ ሰው ምንድን ነው መሆን ያለበት? ጽድቅን መውደድ፣ እግዚአብሔር የሚፈልገውን ነገር መውደድ። ዘንድሮ እንደ ማግኔት የሚስበን የዓለም system ነው አይደል? መጨረሻው ዘመን አንደኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ዓለምን የሚወዱ፣ ተድላን የሚወዱ፣ ገንዘብን የሚወዱ ይላል። ዋና ገንዘብ ነው የተባልን ነው የሚመስለው። ከልጆቻችን ጭምር ይሁ ልትወጪ ነው፣ ብር የለም፣ የሆነ ነገር ብር የለም፣ የሆነ ነገር እንትን የለም። በቃ selfish፣ ገንዘብ አንደኛ ነው የተባልንበት፣ አንደኛ ራስ ወዳድ። ለዚህ ነው የመጨረሻው ዘመን እኮ ራሳቸውን የሚወዱ ይላል። አሁን እኮ ልጅ በሉ፣ ወላጅ በሉ፣ ቤተሰብ በሉ፣ መጀመሪያ ቁጥር አንድ ራሱን ነው አይደል የሚያስበው። ግን የሚደንቃችሁ በዚህ ክፉ ዘመን፣ በዚህ አስጨናቂ ዘመን፣ ሰዎች ራሳቸውን በሚወዱበት ዘመን አንተ ግን ጽድቅን ውደድ። እንዴ አስተዋይ ጎረቤቶቻችን እኮ ልክ አይደሉም። ፓስተር እኮ እየሄደ ያለው እኮ እንደ ልቡ ነው። እኛን ምንድን ነው የምትጫኝን? ግድ የላችሁም። አምላካችሁ ጽድቅን ስለሚወድ ፓስተሩን፣ ቄሱን፣ ወንጌላዊውን፣ ነብዩን ሳይሆን እያየን የምንሄደው ኢየሱስ ጽድቅን ይወዳል።
መስሪያ ቤታችን ላይ፣ ትዳራችን ላይ፣ ልጆቻችን ላይ ጽድቅን ውደዱ። በዚህ ዘመን ጽድቅን የሚጠላ ትውልድ በዛ። ትንሽ ጠንከር ያለ ትምህርት፣ ትንሽ ጠንከር ያለ የእግዚአብሔር ቃል እንዲነገር ብዙ አንፈልግም። ሰሞኑን አንድ ሰው ጋር ስንነጋገር ምን አለ? እንዴ ምን አይነት ትውልድ አፈራን፣ ምን አይነት ዘመን አፈራን ሲል፣ እንዴ ድሮም እኮ የኢየሱስ ትምህርት አልተማርንም። የኢየሱስ ትምህርት ከተማርንማ ደቀ መዝሙር እንሆናለን። የኢየሱስ ተከታይ እንሆናለን። የኢየሱስ ትምህርት ሳንማር ትበላለህ፣ ትጠጣለህ፣ ትከናወናለህ፣ ባጭር ትከብራለህ፣ ክሌም አድርግ፣ ትወርሳለህ ይሄኛውን ቤት ተብሎ እንደዚህ አይነት ገለባ ትምህርት እግዚአብሔር ይጠረገው። እነግራቸዋለሁ፣ ወንጌል በኃይል ይሰበካል። ይሄ ወንጌል የጽድቅን እንድትወድ ያደርግሃል። እየራበህ እየጠማህ እየተቸገርክ ሊሆን ይችላል፣ ግን በጽድቅ ጉዳይ አትደራደርም። ይርብሃል እንጂ ይጠማሃል እንጂ። ለምን? አምላካችን እግዚአብሔር ጽድቅን ይወዳል። ዳዊት አለ እግዚአብሔር ጽድቅን ይወዳል። ስለዚህ ጻድቁ ሰው ወደ ጽድቅን ወደ መውደድ መምጣት አለበት ብሎ ሲነሳ ታያላችሁ። ሌላው እግዚአብሔር ይፈርዳል፣ ፈራጅ ነው። ልክ ዕንባቆምም ይሄንን ነው ያለው። እግዚአብሔር እኮ አለ ለምንድን ነው ማሰማው? ለምንድን ነው ማታየው? አለና ወረድ ብላችሁ ምዕራፍ 1 ላይ ወደ መጨረሻ አካባቢ እፈርዳለሁ፣ በመንገድ የማይሄዱትን እፈርዳለሁ፣ ጨካኙ ባቢሎን ይመጣል፣ ታልፋችሁ ትሰጣላችሁ ብሎ እግዚአብሔር ትእዛዝ ሲያወጣ ታያላችሁ። እግዚአብሔር የሚፈርድ አይመስልም አይደል? ይፈርዳል፣ ይመጣል። ስለዚህ በፈራጁ በእግዚአብሔር ፊት እንዴት መሆን እንዳለብን ይናገራል። ዕንባቆም በስተመጨረሻ ላይ አንድ ነገር ይናገራል። ምዕራፍ 3 መጨረሻ አካባቢ ምን አለ? በለስ ባታፈራ፣ የወይን ሐረግ ፍሬ ባይኖሩ፣ ከብቶች በጋጣ ባይኖሩ፣ እኔ ግን በእግዚአብሔር ደስ ይለኛል። እኔ እንደሱ ጊዜ ይመስለኛል ለኢትዮጵያውያን ብዙ ነገራችን የተመታበት፣ ደስታ የሚመስሉ ነገሮች ሁሉ ከእጃችን እየወደቁ፣ ዛሬ ደስ ይለናል፣ በኋላ እናዝናለን። ዛሬ ደስ ይለናል፣ ነገ እናዝናለን። ሁሉ ለምን እንደው ታውቃላችሁ? ደስታህ በእግዚአብሔር እንዲሆን፣ በእግዚአብሔር ደስ ያለው ሕዝብ እንድንሆን። ዳዊት አለ እግዚአብሔር ፈራጅ ነው። እግዚአብሔር በጽድቅ ይፈርዳል። ዕንባቆምም ዳዊትም የኖሩበት ዘመን ቀውስ የሞላበት፣ ችግር የሞላበት፣ አስጨናቂ ዘመን፣ ክፉ ዘመን፣ ሰዎች ራሳቸው የሚወዱበት፣ በጽድቅ የሚሄዱ የሚጨነቁበት የፍርሃት ዘመን፣ የሞት ፍርሃት የከበበ ዘመን ይሁን እንጂ እግዚአብሔር በተቀደሰ መቅደሱ አለ። ግን አንድ ነገር ልናገር። እነዚህ ሁለት ሰዎች ተመሳሳይ የሚያደርጋቸው መከራው፣ ችግሩ፣ ፈተናው ብቻ ሳይሆን ወደ እግዚአብሔር መምጣታቸው፣ የገጠመውን ነገር የመጣባቸውን ነገር ወደ ጸሎት ቀይረው ይሄማ የእግዚአብሔር ፊት ያስፈልገዋል፣ እግዚአብሔር ብቻ ነው ይሄንን ነገር መቀየር የሚችለው ብለው በእግዚአብሔር ፊት ነገሩን ለመለወጥ ሲመጡ ታያቻላችሁ። ዛሬ ሰማን። እንደ ቤተ ክርስቲያን ፍርስራሽ አለ፣ እንደ አገር ፍርስራሽ አለ፣ እንደ ወጣቶቻችን ፍርስራሽ አለ፣ እንደ ምድራችን ብዙ ፍርስራሽ አለ። እንደ ዕንባቆም ዘመን፣ እንደ ዳዊት ዘመን አዎ ፍርስራሽ አለ። ግን ፍርስራሹን ብቻ እያወራን እንቀመጥን? ፍርስራሹን ብቻ ትንታኔ እየሰጠን እንትን እንትን ነው ትንታኔ፣ ፖለቲካ ይተነትናል፣ እኛ እንተነትናለን፣ ሌላው ይተነትናል፣ ይተነትናል፣ ይተነትናል። እኛ ግን ነገሩን ወደ እግዚአብሔር ይዘን እንምጣ። እግዚአብሔር በተቀደሰ መቅደሱ ስላለ ስጋ ለባሽ ሁሉ በፊቱ ምን ይበል? ዝም ይበል። ዛሬ በገጠመን ነገር በሙሉ የሚችል አለ፣ የሚለውጥ አለ። እንደ ግል ህይወትህ የፈረሰ ነገር አለ። እንደ ትዳር የፈረሰ ነገር አለ። እንደ ጓዳህ፣ እንደ ስራ የፈረሰ ነገር አለ። የሚሰራ አለ፣ የሚያደርግ አለ፣ የሚለውጥ አለ፣ የሚቀይር አለ። እግዚአብሔር በዙፋኑ ላይ አለ።
ቅድም ሰምተናል አደለ? በዝማሬ እግዚአብሔር አለ ልል ነው የመጣሁት። ግን እግዚአብሔር አለ ብዬ የምናገረው ለጻድቁ ነው፣ ነፍሱን ለሚያስጨንቀው ነው። መከራውን፣ ችግሩን፣ ፈተናውን እያየ ግራ ለገባው ሰው አይዞ እግዚአብሔር አለ፣ ለዋጩ አለ። በለስ ባታፈራ የወይን ሐረግ ፍሬ ቢጎድል፣ እነዚህ እኮ ለእስራኤል እኮ ዋና ነገር ናቸው። ታውቃላችሁ አይደል? በለስ፣ ከብት፣ ፍሬ ምናምን የሚባሉ የእስራኤል ህይወታቸው ነው። Still በእርሻ ይታወቃሉ፣ በፍራፍሬ ይታወቃሉ። ህይወታቸው እኮ ከነዚህ ነገር ጋር የተያያዘ ነው። እነዚህም ነገር ባይኖሩ በእግዚአብሔር ደስ ይበል። ዛሬ እንደነ ዕንባቆም እንደነ ዳዊት እኛ ምን እናርግ? ወደ እግዚአብሔር እንቅረብ። ጾም እናውጅ፣ ጸሎት እናውጅ፣ የእግዚአብሔርን ፊት እንፈልግ። አንዳንድ ሰው ህይወቱ እየፈረሰ፣ ኑሮ እየፈረሰ፣ የቀድሞ ቅናቱና የጽድቅ ህይወቱ እየፈረሰ አለሁ ይላል፣ ደህና ነኝ ይላል፣ ሁሉ ችግር የለም ይላል። ግን እየፈረሰ ላለው ትውልድ እነዚህ የእግዚአብሔር ባሪያዎች ምርጫቸው ወደ እግዚአብሔር መቅረብ ነበር። ዛሬ እናገራለሁ፣ ወደ እግዚአብሔር እንቅረብ፣ ፊቱን እንፈልግ፣ ደጁን እንጥና፣ እንመለስ። እግዚአብሔር ምዕራፉን ልክ ለዕንባቆም ልክ ለዳዊት ይህንን ምዕራፍ በክብር እንደዘጋው የህይወትን ምዕራፍ በክብር ይዘጋዋል። የአገራችንን ምዕራፍ በክብር ይዘጋዋል። አዎ፣ የምድሪቱን ነገር በክብር ይዘጋዋል። የኔን ያንተን ነገር በክብር ይዘጋዋል። ጻድቅ ግን እነዚህ ከባድ መሰረቶች ሲፈርሱ ጨክኖ ካልተነሳ፣ ቆርጦ ካልተነሳ፣ ወስኖ ካልተነሳ አውሬው በደጅ ነው ያለው። ሰቆቃወ ኤርምያስ ምዕራፍ 5 ላይ ሲናገር ጠላቶቻችን አንገታችን ላይ ናቸው። ስለ እንጀራና ስለ ውሃ ብለን እጅ ሰጥተናል። ሩቅ አይደሉም ጠላቶቻችን። ወንጌል እንዳይሰበክ የሚፈልጉ፣ ሰዎች እንዲድኑ የማይፈልገው ጠላት ሩቅ አይደለም። የእግዚአብሔርን ቤት ለማፈራረስ ያለ ጠላት ሩቅ እንዳይመስላችሁ፣ በቅርብ ነው ያለው። ጠላቶቻችን አንገታችን ላይ ናቸው። የትውልድ መሰረት ሲፈርስ ጻድቅ ይነሳ ለጸሎት፣ ጻድቅ ይነሳ፣ ጽድቅን ይዞ ይነሳ። ሐዋርያው ጴጥሮስ ይመስለኛል በአንደኛው ጴጥሮስ ላይ ምን አለ? ሰው እኛ ከገናናው ክብሩ አይተነዋል አለ። ስለ ኢየሱስ ክርስቶስ ከገናናው ክብሩ አይተነዋል። ጴጥሮስ፣ ያዕቆብ፣ ዮሐንስ ተራራ ላይ ወጥቶ የእግዚአብሔርን የልጁን የኢየሱስ ክርስቶስን ክብር አይተዋልና ምን አለ? እኛ ይሄንን ክብር አይተናል አለ። ማንም ሰው ይሄንን የተቀበለ ሰው ደግሞ ቤቱ ላይ መብራት አብርቶ እንደፈለገ እንደማይጥል ያበራውን መብራት ለሰማነውና ለተገለጠልን እውነት እንጠነቀቃለን። እኔ በዚህ ዘመን እያየሁ ያለሁትን ነግራቸዋለሁ። አደገኛ ቢችል የእግዚአብሔርን ወንጌል ማበላሸት፣ ወንጌል ንጹህ ወንጌል እንዳይሰበክ ማድረግ፣ ባይሆንለት ደግሞ መደባለቅ፣ መከለስ። እኔ በወንጌል ላይ የተደቀነ አደጋ ይታየኛል። ግን አንድ እድል አለን። ጻድቁ ከተነሳ ይሄን ገለባ ትምህርት ከምድሪቷ ላይ ይጠርጋል። ትበላለህ፣ ትጠጣለህ። እኔ የድህነት ሰባኪ አይደለሁም። እንበላለን፣ እንጠጣለን፣ እንኳን እኛ ሌላውም ይበላል። ግን ወንጌል ኢየሱስ ነው። ወንጌል የማዳኑ ወንጌል የመትረፍ ወንጌል ከሲኦል የመውጣት ወንጌል ነው መሰበክ ያለበት። ወንጌል ሲሰበክ ነፃ ትወጣለህ፣ እንጀራ ትበላለህ፣ ውሃ ትጠጣለህ። እሱ ምንም ችግር የለም። ግን ወገኖቼ ጻድቁ ካልተነሳ፣ ተያይዘን የእግዚአብሔርን መሰረቶች እያፈረስን ከመጣን፣ ጽድቅና እውነት እንደ አገር ፍርድ አልተዛባም፣ ፍትህ አልተዛባም። ሰሞኑን በጣም ማለቅስበት አንዲት ከባድ ታሪክ ሰምቻለሁ። እዚህ ምድር ላይ ነው እንዲህ ይሄ የሚሆነው ብዬ፣ ሰው የተገዛውን ንብረት የሚነጠቅበት፣ ዋይ የሚልበት፣ የተሸጠ ቤት እንደገና የሚሸጥበት። ሼላቫራ ዲያሳ እግዚአብሔር ይውረድ ይምጣ እግዚአብሔር። ብዙ እናቶች እያለቀሱ ወደ ሞት እየወረዱ ነው። አንተ ሰላም ስለሆንክ ሀገር ሰላም ያለ እንዳይመስልህ። ብዙ ሰው ደም እንባ እያለቀሰ ነው። መሰረት እየፈረሰ ነው። የጽድቅ መሰረት፣ የእውነት መሰረት፣ የፍርድ መሰረት።
እግዚአብሔር ቤተ ክርስቲያንንም አገርንም ይጠይቃል ብዬ የምለው በሁለት ጉዳይ ነው። የጽድቅና የእውነት መሰረት ከፈረሰ እግዚአብሔር ቤተ ክርስቲያንንም ይጠይቃል፣ አገርን መሪዎችንም ይጠይቃል። ለምን ነው ታውቃላችሁ? እሱ የፍትህ አምላክ፣ እሱ የድሃ አደግ አባት፣ የመበለቶች ዳኛ ነው። እግዚአብሔር መንግስትን ከቀደደም፣ እግዚአብሔር እድሎችንም ከእጅ ላይ ከወሰደ፣ አንዱ ነገር የሚያስወስድ ነገር ጽድቅንና እውነትን ከማድረግ ከወረድክ መንግስት ይቀደዳል። ዙፋንን ታጠዋለህ፣ ወንበርህን ታጠዋለህ፣ ግዛትህን ታጠዋለህ፣ ህይወት ነገርህን ታጠዋለህ። የእግዚአብሔር ሕዝብ ሆይ ወንጌልን እናትርፍ። ጽድቅና እውነት ነው መሰረቱ። ሰይጣን ሆን ብሎ በምን አለብኝነት እየመታ ነው ያለው። እነ ዳዊት እንደ ጮሁ፣ እነ ዕንባቆም እንደ ጮሁ፣ እስከ መቼ ብለው እንደተነሱ፣ እግዚአብሔር ሆይ ተነስ። ሰው እግዚአብሔር ሆይ ጽድቅን ጥሏል፣ ቅድስናን ጥሏል፣ እግዚአብሔርን መፍራት ጥሏል። ዘፈንና መዝሙር ተቀይጧል። ትንቢትና ሟርተኝነት ተደባልቋል። ወንጌልና ልዩ ወንጌል ተደባልቋል። ለእሱ አይደለ እነ ሐዋርያው ጳውሎስ እነ ሐዋርያው ዮሐንስ እኮ ታገሉ። ኢየሱስ በእናንተ እስኪሳል ድረስ ምጥ ይዞኛል። ወህኒ ቤት ታስሬ መቼ ነው ከወህኒ ቤት የምወጣው? ቀንበር የምሰብርልኝ መቼ ነው አላለም። ስለ እናንተ ምጥ ይዞኛል። ኢየሱስ በእናንተ እንዲሳል። ወገኖቼ የጽድቅ መለኪያ ሆናችሁ ተነሱ። መስሪያ ቤታችሁ ላይ፣ ተማሪ ቤት ላይ፣ ምድሪቷ ላይ ኃይለኛ ወንጌልን የሚመታ፣ የወንጌልን እሴት የሚመታ ነገር እየመጣ ነው። መሰረትን የሚመታ እግዚአብሔር ይምታው። የመታንን ይምታው። ቤታችን ላይ፣ ትዳራችን ላይ፣ ልጆቻችን ላይ፣ ጓዳችን ላይ ጽድቅ እንዳንኖር፣ በጽድቅ የሚኖሩትን ኩስስ የሚያደርግ፣ እንደሱ አይደል አሳፍ የሆነው መዝሙር 73 ላይ እንዲህ እግዚአብሔር ሆይ እኔ አንተን አንተን ብዬ ምን አተረፍኩ? እነዚህ ሰዎች እኮ ሞታቸው እንኳ ሰላም ነው። ህመማቸው እኮ በቃ ቶሎ ይታመማሉ፣ ቶሎ ይድናሉ። ምንም ችግር የለባቸውም። እኔ ደግሞ አንተን አንተን እያልኩ ተጨንቄያለሁ፣ ግራ ገብቶኛል። ምንድን ነው ጉዱ? ነገሩ ተገላቢጦሽ ሆኗል። በሰላም መኖር የነበረበት አንተን የሚፈልግ ነው፣ ግን አሁን ሌላው ነው በሰላም እየኖረ ያለው። ምንድን ነው ጉዱ አለና ይሄ ሁሉ ግን ወደ እግዚአብሔር መቅደስ እስክገባ ነዋል። ልክ መግባት ስጀምር አዎ ሚሊዮነር ናቸው ሰዎቹ፣ ግን ድጥ ላይ ነው ያሉት። ግን በጣም ብዙ ነገር አካብተዋል፣ አጭበርብረዋል፣ ዋሽተዋል፣ ሰርቀዋል፣ ብዙ ነገር አምጥተዋል። ግን ድጥ ላይ ነው ያሉት። ድጥ ላይ ያለ ሰው ዋስትና አለው እንዴ? ድንገት ያመልጣል፣ ድንገት ይወድቃል። ግን ይሄ ሁሉ አቅምና ጉልበት ማየት የምንችለው ወደ እግዚአብሔር ዙፋን ስንገባ ነው። ወደ እግዚአብሔር መቅደስ ሰራተኛ፣ ተማሪ፣ ነጋዴ፣ አገልጋይ የጽድቅ መለኪያዎች እየፈረሱ፣ እግዚአብሔር ጽድቅን ይወዳል፣ እግዚአብሔር እውነትን ይወዳል፣ ቅንነትን ይወዳል ስንል የድሮ ትምህርት እየተባለ አሁን ትጠረምሳል፣ ትጥሳል፣ ትበላል፣ ትከናወናለህ ብቻ ነው መባል ያለበት እያልን ወንጌልን እየተሟገትን፣ እኔ ብልጽግና ወንጌል ጥሩ ነው፣ ግን እኔ መቼስ ብልጽግና ወንጌልን አስከትሎ ወንጌል አስከትሎ የሚያመጣው እንጂ ብልጽግና እኔ ወንጌልን የሚሸፍን ብልጽግና ለዘላለም ይቅር። አይተናል። አውሮፓ ሲጨነቁ ወላጆች ሲጨነቁ አይቻለሁ። ልጆቻቸው miss ሲያደርጉ አይቻለሁ። ሲያጡ አይቻለሁ። እንጀራ በልተዋል፣ ውሃ ጠጥተዋል፣ ጥሩ ኑሮ አግኝተዋል፣ ግን ልጆቻቸውን አጥተው አይቻለሁ። ዛሬ የጽድቅ መሰሮች ሲፈርሱ ጻድቅ ምን አደረገ? እንጸልያለን።